አብረን ነው የምንተኛው ከልጄ ጋር። 19 ዓመት አብሬ ነው ከልጄ ጋር የተኛሁት።
በምድርና በሰማይ ሁለት ጀግና አለኝ። በሰማይ እግዚአብሔር ነው፣ የሁሉ ጌታ የፍጥረታት ጌታ እግዚአብሔር ነው። በምድር ደግሞ ለእኔ ጀግና አንቺ ነሽ።
እኔ ሸራ ጫማ አድርጌ ልጄን በቆዳ ጫማ ነው።
ለዚህ በቅቼ ዛሬ በማመስገን በመብቃቴ በጣም ነው የማመሰግነው። የኢትዮጵያ ሕዝብም እናቴን አመስግኑልኝ፣ እናቴ እድሜና ጤና ይስጥልሽ ይስጥሽ በሉልኝ። በጣም ነው የማመሰግነው።
እወድሃለሁ ልጄ።
እኔ በጣም ደርሼልሻለሁ አለው። አይዞሽ፣ ደርሼልሻለሁ፣ ካጠገብሽ ነኝ እናቴ፣ አይዞሽ።
እንኳን ደረስክልኝ ልጄ፣ እንኳን ደረስክልኝ ልጄ፣ ልጄ።
የቱንም ነገር ታደርጋለች፣ የቱንም ነገር መስዋዕት ትከፍላለች ለእኔ እስካሁን እስካለሁበት።
የፕሮግራማችን አጋር ስፖንሰር ቴምር ሪል ስቴት ነው። በመሀል ከተማ በፒያሳ ሊሴ ገብረ ማርያም ጀርባ በአዲሱ site እጅግ ዘመናዊና ቅንጡ ለመኖር አመቺ የሆኑ አፓርትመንቶችን ለሽያጭ አቅርቧል። ፈጥነው በመመዝገብ የቤት ባለቤት ይሁኑ እያላችሁ ነው። አፓርታማዎቹ ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት መኝታና ባለ ሶስት መኝታ በተለያዩ የካሬ አማራጭ። ለበለጠ መረጃ በ0923 79 36 86 ወይንም በ0940 28 28 16 ላይ ይደውሉ። ቴምር ሪል ስቴት።
ሰላም፣ ቴምር ፕሮፐርቲስ ነን። በመሀል ፒያሳ እንዲሁም በአድዋ 00 በሊሴ ገብረ ማርያም ትምህርት ቤት ጀርባ የንግድ ሱቆችንና የመኖሪያ አፓርትመንቶችን ላለቀባችሁ ላላገኛችሁ ደንበኞቻችን፣ እንዲሁም ሌላኛው site ኣችሁ መቼ ይወጣል እያላችሁ በጉጉት ስትጠብቁ ለነበራችሁ ደንበኞቻችን በዛው በመሀል ፒያሳ የንግድ ሱቆችን እንዲሁም በኢኖቬሽን ሚኒስቴር ፊት ለፊት የመኖሪያ ቤቶችን ስላወጣን እንደባለፈው ሳያልቅቦ ቀድመው ይመዝገቡ፣ ፈጥነው ይደውሉልን። ቴምር ፕሮፐርቲስ ነን። እናመሰግናለን።
በዓላት ሲመጡ፣ የአውደ ዓመት ድባብ ሰፈሩን ሲያውድ፣ የቤቶ ደወል ከጮኸ፣ በሮ ከተንኳኳ ስጦታው ደርሷል ማለት ነው። ለስጦታ.com። ከሀገር ከቀያቸው የራቁ፣ ወዳጅ ዘመዳቸውን የናፈቁ፣ ፍቅራቸውን በስጦታ ለመግለጽ ከዘየዱ ካሉበት የዓለም ክፍል ሁነው በተመቻቸው አማራጭ ለስጦታ.com ን ይጎበኛሉ። የወደዱትን የበዓል ጥቅል መርጠው ለሚወዷቸው ያዛሉ። ያኔውኑ ፍቅራቸውንና ስጦታቸውን ይዘን በዓሉን ለማድመቅ ወዳጆቻቸውን እንጎበኛለን። ይዘዙን። ስጦታውን አድርሰን ሳቅና ደስታቸውን ቀርጸን ለእርስዎም እናጋራውታለን። ለስጦታ ትክክለኛው ቦታ ለስጦታ.com።
እንኳን ደህና መጡ እማዬ።
እንኳን ደህና ቆያችሁ።
እንደምን ኖት? እንኳን አደረሶት።
እግዚአብሔር ይመስገን። እንኳን አብሮ አደረሰ።
እሰይ። ተዋወቁልኝ እስቲ፣ ማን ልበል?
አገኝ ታደሰ እባላለሁ።
አገኝ ታደሰ። ደስ የሚል ስም ነው። እሰይ።
እሰይ በልሽ።
በደስታ ነው ዛሬ የተገናኘ ነው።
በጣም።
ደስታው ምንድን ነው? እስቲ ተመልካቾች አያውቁምና ደስታው ምንድን ነው? ወይዘሮ አገኝን እንዲህ ያስደሰታቸው ምንድን ነው?
በልጄ በጣም ተደስቻለሁ። አዎ፣ እሰይ በልሽ ልጄ። አዎ፣ እሰይ በልሽ። የወርቅ እንትን ተሸላሚ ስለሆነ በጣም ተደስቻለሁ።
እንግዲህ ልጃቸው ኢዮብ ይባላል። በህንድ ሀገር ትምህርቱን እየተከታተለ ነው የሚገኘውና በጣም ጥሩ ነጥብ አምጥቶ የወርቅ ሜዳሊያ ተሸላሚ ሆኗል። አሁን ደግሞ ነገ ከዲፓርትመንቱም አሸናፊ ሆኖ የሽልማት ስነ ስርዓት አለው። ነገ ማለት January 10 በፈረንጆቹ የቀን አቆጣጠር 2025 ማለት ነው። እና እናቴ በችግር ነው ያሳደገችኝ፣ ለፍታ ነው ያሳደገችኝ። አሁን የደረስኩበትን በደንብ እንድታውቅና ደስ እንዲላት ፈልጋለሁ። ብዙ የኢትዮጵያ እናቶች ለፍተው ተቸግረው ነውና ልጆቻቸውን የሚያሳድጉት። ለልጆችም ትምህርት ይሆናል። እኔ በትምህርቴ እዚህ ላይ ደርሻለሁ ብሎ ነው እርሶን እንድንጋብዝ ያመቻቸልንና እንዴት ነበር ኢዮብን ያሳደጉት? ደስታው እንዴት ነው ዛሬ?
በጣም በጣም ልገልጸው ከምችለው በላይ ነው ደስቴ። በቃ የፈለኩትን ነው ልጄ ያደረግልኝ። ተደስቻል። ሲሄድም ልጄ የወርቅ ሜዳሊያ አምጥተህ ስሜን እንድታስጠራ ብዬ ነው የላኩት። ስሜ ታታሪው ልጄ፣ ጎበዙ ልጄ፣ ጀግናው ልጄ ብየዋለሁ ሲሄድም። እና በጣም ተቸግሬ ነው ልጄን ያሳደግኩት እናቴ ነኝ። በጣም ከሚገባው በላይ።
አዎ ያሳደግኩት።
አንድ ልጆት ነው?
አንድ ልጄ ነው። የእህቶቼን ግን ልጆች ወደ አምስት ልጆች አሳድጊያለሁ ከሱ ጋር አብሬ። ግን እሱ አንድ ልጄ ነው፣ አንድ አይኔ ማለት ነው።
እንዴት ኢዮብ አሉት? ፈተና ነበር?
ተፈትኜ ነው ኢዮብም ያልኩት። በመጽሐፍ ቅዱስም ያወጣሁት አውቄ ነው። አዎ ተፈትኜ ኢዮብ ያልኩት እኔ። እና በጣም ልጄ ጎበዝ ነው፣ ታታሪ ነው። በጣም ይጥራል፣ አይተኛም። እንዲህ ቁጭ ብሎ ነው የሚያድር። በጣም በትምህርቱ ጎበዝ ነው። አዎ በጣም በጣም ለፍቶ ለፍቶ ጥሮ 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 ይህን ስላገኘ ተደስቻለሁ። ለሁሉም ደስታው ይድረሰው፣ ለወለደ ሁሉ ደስታ ይድረሰው። እውነት አዎ ለኢትዮጵያ ሕዝብ ደስታ ይድረሰው። የወለደ ሁሉ ይደሰት። እኔን አስደስቶኛል፣ እሱም ወልዶ ይደሰት ልጄ። አዎ አዎ እናቴ ያው ተደስቻለሁ።
አልከበዶትም? ወደ ህንድ ሲሄድ አንድ ልጆት ሲለዩት?
ህንድ ሲሄድ ደግሞ መጀመሪያ ጎንደር ዩኒቨርሲቲ ነበር የደረሰው። ከዛ ጎንደር ዩኒቨርሲቲ እየተማረ የኮረራው ሰሞን ነው። እዛ እሱ የፈለገው ዶክተር ለመሆን ነው። ከዛ ደግሞ የከብት እንስሳት ደረሰው። እሪ አላለቀሰ። በኋላ እኔ ተው አታልቅስ፣ ይሄም ዋጋ ሊኖረው ይችላል፣ ዝም ብለህ ተማር ልጄ። እኔም እስከ 10 ተምሬያለሁ፣ አባቴ አስተምሮኝ፣ ግን በእውነት ተምሬያለሁ። ልጄን ታዲያን ተማር ግድ የለም። በኋላ እንትን ጓደኞቹ በስልክ ተጣጥፈው ላኩለት። ከዛ መንግስት ደግሞ ወደዚህ ላካቸው። ረብሻ ነበር ትንሽ ያኔ ኮረና ሰሞን አካባቢ መጣ። መጥቶም አይተኛም ሳየው ቁጭ ብሎ ነው የሚያድር። ምን ሆነህ ነው አሁን? ትምህርት እኮ አገር ሰላም ስትሆን ነው ሁሉም የሚማር መኖር የሚቻለው። አንተ ተምረህ ሌላው ሰላም ካላገኘ እንዴት ብለን ምን ሆነህ ነው ስል፣ አይ አይደለም እናቴ አንቺማ ታውቂዋለሽ ይለኛል። ተረስተኛ ስል ውሻ አይተኛም በእውነት። በኋላ ምን ሆነህ ነው? አንድ ቀን አብረን ነው የምንተኛው ከልጄ ጋር፣ 19 ዓመት አብሬ ነው ከልጄ ጋር የተኛሁት። ከዛ ተዘቅዝቆ ተኝቶ እኔ ተኝቼ ደግሞ በኋላ ሳየው ተዘቅዝቆ እሪ ብዬ አለቀስኩ። በኋላ እንዲሁ ለካም እንቅልፍ ዞት እያጠና እያለ እንቅልፍ ዞት ተዘቅዝቆ በኋላ እሪ ብዬ ምን ሆነህ ነው ብዬ ስል አለሁ አለሁ ሲያደንቅ ወጥቼ ቆጣሪውን አጠፋሁ።
ለምንድን ነው የሚዘቀዘቀው?
ተኛ በኋላ ጣት ምን ሆኖ ነው? አይ እናቴ አንቺ ያላወቅሽው እኮ ነገር አለ። ከህንድ እኮ አንድ እንትን መጥቶልኝ ነው። ምንድን? Scholarship። አይ ልጄ ቢመጣልህ በምን ገንዘብ ትሄዳለህ ልጄ? እኔ ድሃ አንተ ድሃ ከየት እናገኛለን አልኩ። እናቴ መድኃኔዓለም ያውቃል፣ አትጨነቂ። የፈጠረን አምላክ እሱ ያውቃል፣ አትጨነቂ። እሱ ሊያሳካልኝ አታልቅሽ፣ ሊያሳካልኝ ይችላል፣ አይዞሽ። ኧረ ተው ልጄ አልኩት። በኋላ ያው ሲትኮረኮር ከሰባተኛ ክፍል ጀምሮ አንደኛ አንደኛ ነው የሚወጣው። ከ1 እስከ 8 በላይ ዘለቀ ነው የተማረ፣ አጼ ናር ነው የተማረ። ከስምንተኛ እስከ 10ኛ በላይ ዘለቀ ነው የተማረ። አራተኛም ሲሆን four ነው ያመጣው። በጣም ልጄ ጎበዝ ነው። ከመድኃኔዓለም በታች ነው። ከዛ ልጁ እየተላላከ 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 እናቴ አሁን እንግዲህ እየደረሰ ነው። አረ ልጄ ይሄ ገንዘብ ከየት ይመጣል አልኩት። ዝም በይ መድኃኔዓለም እሱ ያውቃል። እሺ ከዛ process ምናምን ጀምር ተባለ ደግሞ ከህንድ። እሺ ብዬ ጀመርኩ። መቼም ቅር እንዳይልብኝ ልጄ ደግሞ ቢቀርበት አጉል ይሆንብኛል ብዬ ጭንቅላቴ ትንሽ ቢቀር ሊጨናነቅብኝ ነው፣ ሌላ ውስጥ ይገባብኝ። እሺ ወንድሞቼም እህቶቼም ሁሉም ረዳኝ። ክብር ለመድኃኒዓለም ሁሉም ረዱኝ። እዛ በቃ ሄደ።
ሄደ። ሆዶት አልባባም።
አለቀስኩ። ግን ለመጀመሪያው እሱ እንዳይደነግጥ ብዬ ዋጥ አድርጌ ይዤ ማታ ሰፈራችን ግብዣ ምናምን ተደርጎ ሲሉ ዝም አላለቀስኩም። በኋላ አየር መንገድ ደርሼ አየር መንገድ ሁኜ ነው ሊለየኝ ልጅ አልኩት። አቤት እንግዲህ አልኩት፣ ጎበዝ ልጁ ነህ፣ ታታሪ ልጁ ነህ። እንኳን እኔ አባቴን ማስጠርተህ ታደሰ ገሰሰን ማስጠርተህ የወርቅ መዳሊያ እዘ ነው አንደኛ ወጥተህ የወርቅ መዳሊያ ይዘህ የምትመጣው ልጅ። ከዛ እሪ አልኩ አለቀስኩ በቃ። ከዛ ወንድም ይዞት ገባ በቃ። እና በእንደዚህ ነው።
እግዚአብሔር ይመስገን።
ተመስገን። ክብር ለመድኃኒዓለም።
እንዳለው የወርቅ ሜዳሊያ
እንዳልኩት እኔ አፌ እንዳለው የወርቅ ሜዳሊያ አምጥተህ ነው አገራችን የምታስጠራ አልኩት። እና በጣም
ወርቅ አመጣሁልሽ እናቴ ያለ
አሁን ነገረኝ። መጀመሪያም ሲመረቅም በወርቅ ተመርቋል። በሱም ተደሰትኩ። አሁን ደግሞ የነገውንም ነገረኝ። ከዚህ በላይ ምን ልሁን እኔ እንግዲህ መድኃኒዓለም ከዚህ በላይ ምን ይስጠኝ? ክብር ለመድኃኒዓለም። አዎ ክብር ለእሱ፣ ክብር ለእናቱ።
በእውነት እንኳን ደስ አሎት።
በቃ እንኳን አብሮ ደስ
እንኳን ደስ አሎት። እጅግ በጣም ደስ ይላል።
በቃ ደስ አለኝ። አዎ።
ከሀገር ርቆ በርትቶ እንደዚህ አይነት ትልቅ ደረጃ ላይ መድረስ ብዙ ነገር አለ።
በጣም አዎ፣ ብዙ ፈተና አይቷል እሱ። እኔም በአቅሜ ብዙ ፈተና አይቻለሁ ልጅ ብር ስልክለት
አለኝ እናቴ። ከዚህ እየላኩን ያስተማሩት።
መድኃኒዓለም ካፌ እየመነጨኩ ነው አብሬ። አንድ ጊዜ 20,000 ስልክለት 15,000 ደረሰኝ አለ። 10,000 ስልክለት 4,000 ቆረጥበታል።
ለምንድን ነው መላኪያ?
አዎ እየተባለ በቃ አሁን ከመስከረም ወዲህ ነው ትንሽ አጠጥ ብሎኛል ላኩለት። እውነት አዎ በቃ አብሬ ታዲያ የት ያገኛል? አንድ እኮ እዛ አንድ ብር የሚያቀምሰው የለም።
ሙሉ ትምህርቱ ላይ ስለሆነ ጀግና እናት ነው።
ፈርሞ ነው ሄደው። ለካም እሱ እኔን እዚህ ያለው አሁን እዛ ስትሄድ መንግስት ብር ይሰጣል ይሰጠናል ነው የሚለኝ አውቆ። በኋላ ሲጨርስ ግን መንግስት ክፉ አስፈርሞናል የሻይም እንዳንጠይቃል። እኔ ነኝ አሁን የምሰጥ እኔ ያስተምራል። አይዞህ ልጅ ብቻ አንተ ጎበዙን በቃ ብቻ የወርቅ መዳሊያ እንድታመጣ እንኳን እኔን የአባቴን ስም ማስጠራት አለብህ አልኩት። መድኃኒዓለም እኮ ምስጋና
አሜን። የአባቱን ስም ለምን አላሉም? ለምን የእርሶን አባት አሉ? የአባቱን ስም ለምን አስጠራ አላሉ?
እሱን የኔን አባት ነው ያልኩት። በቃ የእሱ አባትም አለ፣ ኧረ አለ።
አባቱ የለም አብሮ?
ያው እኔ ብቻዬን ስላሳደግኩት ልጄ ብቻዬን ነው ያሳደግኩት ለፍቼ። አዎ ከእሱ ጋር አልተስማማንም፣ ተለያይተን ብቻዬን ነው ያሳደግኩት ልጄ።
ሰሙ ግን አባቱ?
እሱም ገጠር ነው ያለው፣ ገና ነው።
አልሰሙም።
አልሰማም አልሰማም።
ገና ገጠር ራሱ ደስታው ደስታው ልዩ ይሆናል።
ገጠር ነው። አዎ። ይሆናል። አዎ ልጄ ይሆናል።
እግዚአብሔር ይመስገን በእውነት ጠንካራ እናት ኖት።
በጣም ክብር ምስጋና ይሁን።
ከዚህ ለፍተው ሰርተው ልጅን ለማስተማር ውጪ ለመላክ በአሁን ሰዓት አይታሰብም።
ልጄ መድኃኔዓለም ተጨምሮልኝ ነው። እኔ አይደለሁም አንደኛ መድኃኔዓለም ሁለተኛ ነኝ። በቃ እውነት እኔ ይሄን አገኛለሁ ብዬ በምኔም በምኔም አስቤም አልሜም አላውቅም። ይሄን ሲነግረኝ መቼስ በስመ አብ ምን ልንገርሽ ልጅ የወለደ ሁሉ ያግኘው። በቃ እኔ ወልደህ አግኘው ብዬዋለሁ። ወልደህ ተደሰት ልጄ ብዬዋለሁ። አዎ በቃ።
በጣም ትልቅ ትልቅ ነገር ነው። ምንድን ነው የሚሰሩት እናቴ?
እኔ ተሯሩጬ አዳሪ ነኝ። እንዲሁ ከልታማ ነኝ። ተሯሩጬ አዳሪ ከመርካቶ ቢጃማዎች አመጣለሁ።
ከልታማ።
ከታይዋን ቢጃማዎች አመጣለሁ። 6 ኪሎ እሸጣለሁ ማታ ማታ እና ጧት ጧት ፖሊስ ከሚመጣ ድረስ የሩጫው ላይ አዎ፣ በ6 ኪሎ ከዛ በኋላ ተሯሩጬ አዳሪና እኔ ልጄን ራሴን ዝቅ አድርጌ ልጄን አዎ እሱም የሚናገረው ነገር ነው።
ኦ መንገድ ተሯሩጠው እንደዛ ሆነው
በእውነት እኔ ሸራ ጫማ አድርጌ ልጄን በቆዳ ጫማ ነው። ለምን ይሄን እድል ማየት ፈልግ እኔም ተምሬያለሁ እስከ 10 ግን በዛ ያለው ጊዜና አሁን የእሱ ጊዜ የተለያየ ነው። ልጄን ከፍ አድርጌ ነው ያሳደግኩት። እኔን ዝቅ አድርጌ በቃ ይህን ታሪክ እንዳይ ስለፈለኩ ነው። አዎ በቃ።
ጠንካራ ነው።
ከሚለኝ ነገር ወደኋላ ብዬ አላውቅም። እኔ መድኃኒዓለም ምስክሬ ነው። ይሄን ልጅ ካለ እሺ፣ ይሄን እሺ ስልሽ በመጽሐፍ ነው በምናምን እንጂ በልብስም ካለኝ ወደኋላ ማስቀር የለም። ከጓደኞች እኩል አድርጌ ነው የማሳልፈው ልጄን።
አሁን ደግሞ ከሁሉ በላይ ሆኖሎት
እሱም ዓለም ሁሉ እንትን አለ። ክብር ለመድኃኒዓለም።
በእውነት እጅግ በጣም ደስ ይላል። ጠንካራ እናት ኖት።
ደስ ይላል።
እሱም ልባም ነው።
ሁላችሁም አግኙ።
በእውነት እሱም ጎበዝ ነው። በጣም ደስ ብሎናል።
ታታሪ ነው፣ ከልታማ ነው፣ ለፊ ነው።
አዎ።
እሱ እንቅልፍ አይተኛ። አንድ ቀን ቴሌቪዥን ከፍቶ አይቶ አያውቅም። በእውነት።
በጣም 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 ነው የተደነቅኩት በእውነት።
ቤተክርስቲያን ተከታታይ ነው። ቤተክርስቲያንም ወስደዋለሁ። አሁን ከ1 እስከ 5 ያለ ጊዜ እስከዚህም እንደ ኳስ ጨዋታ ምናምን ያዘወትር ነው። ይሄ ነገር እያልኩ ቤተክርስቲያን ልጆቻችሁን አምጡ ሲሉ ተነስ እያልኩ ቤተክርስቲያን እሑድ እሑድ የማርያም የገብርኤል ብድግ እያልኩ ቤተክርስቲያን በኋላ እሱም እየገባው ቤተክርስቲያንም አገልጋይ ሆነ። ቤተክርስቲያን ተከታታይ ሆነ። በቤተክርስቲያን ራሱ ብዙ ታምር አይቻለሁ፣ አሳይቶኛል። መድኃኒዓለም ምስክር። ያ ክብር ምስጋና ያግባ።
በእውነት ይሄንን መደሰቶትን እንግዲህ እሱ አሁን ህንድ ነው ያለው። ይሄንን ደስታዎትን ማየት እንዲችል እንኳን ደስ አለህም እንድንለው እኛም እንድንመርቀው እርሶም ደግሞ አይን አይኑን እያዩ ደስታዎትን እንዲገልጹለት እሱም ደግሞ እናቴ ደረስኩልሽ ደስ ይበልሽ እያለ ስለሆነ በቪዲዮ እናገናኛችሁ። እንግዲህ አሁን በቀጥታ አግኝተነዋል ኢዮብን። እኔ አሁን ራስህን አስተዋውቅ እንዴት ነህ አልለውም። አውሩ መጀመሪያ ከእርሶ ጋር።
ሰላም፣ ቴምር ፕሮፐርቲስ ነን። በመሀል ፒያሳ እንዲሁም በአድዋ 00 በሊሴ ገብረ ማርያም ትምህርት ቤት ጀርባ የንግድ ሱቆችንና የመኖሪያ አፓርትመንቶችን ላለቀባችሁ ላላገኛችሁ ደንበኞቻችን እንዲሁም ሌላኛው site ኣችሁ መቼ ይወጣል እያላችሁ በጉጉት ስትጠብቁ ለነበራችሁ ደንበኞቻችን በዛው በመሀል ፒያሳ የንግድ ሱቆችን እንዲሁም በኢኖቬሽን ሚኒስቴር ፊት ለፊት የመኖሪያ ቤቶችን ስላወጣን እንደባለፈው ሳያልቅቦ ቀድመው ይመዝገቡ፣ ፈጥነው ይደውሉልን። ቴምር ፕሮፐርቲስ ነን። እናመሰግናለን።
እዮቤ።
አቤት።
እንደምን ዋልክ ልጄ?
እግዚአብሔር ይመስገን። እንዴት ነሽ?
እወድሃለሁ ልጄ።
እኔ በጣም
እንኳን ደስ ያለ ልጄ።
እንኳን ደስ ያለሽ እናቴ።
እንኳን አብሮ ደስ ያለን ልጄ።
በጣም በጣም በጣም።
ከመድኃኔዓለም በታች ሆነን መድኃኔዓለም በላያችን ሆኖ ልጄ፣ እመቤቴ በላያችን ሆና።
ያ እውነት ነው። እኔ በዚህ ዓለም ላይ በምድርና በሰማይ ሁለት ጀግና አለኝ። በሰማይ እግዚአብሔር ነው፣ የሁሉ ጌታ የፍጥረታት ጌታ እግዚአብሔር ነው። በምድር ደግሞ ለእኔ ጀግና አንቺ ነሽ። ያሳለፍኩትን አውቃለሁ። ከልጅነቴ ጀምሮ ለእኔ ምንም ነገር ከማድረግ ወደ ኋላ ዋጋ በጣም ከፍለሽልኛል። በቃ ሁል ጊዜ እኔ አሁን ይሄ ነገር ስኬት ለእኔ ስኬት የኔ ብቻ ስኬት አይደለም፣ የአንቺም ነው። 75%ቱ አንቺ ትወስጃለሽ፣ 25%ቱን እኔ እወስዳለሁ። በቃ በተባለው ነገር ሁሉ፣ ባደረኩት ነገር ሁሉ አንቺ ሁሌ ከጀርባ አለሽ። በጣም ነው የማመሰግነው። ለዚህ በቅቼ ዛሬ በማመስገን በመብቃቴ በጣም ነው የማመሰግነው። የኢትዮጵያ ሕዝብም እናቴን አመስግኑልኝ፣ እናቴ እድሜና ጤና ይስጥልሽ በሉልኝ። በጣም ነው የማመሰግነው። በቃ ለእኔ ምንም በቃል መገልጸው ነገር አይደለም። የአንቺ እኔ ጀግናዬ ነሽ። ደርሼልሻለሁ አለው። አይዞሽ፣ ደርሼልሻለሁ፣ ካጠገብሽ ነኝ እናቴ፣ አይዞሽ።
እንኳን ደረስክልኝ ልጄ፣ እንኳን ደረስክልኝ ልጄ። ልጄ።
አቤት።
ስትሄድ ያልኩህን ቃል ታስታውሳታለህ?
ትክክል ያልሽኝን ዛሬም አለ እኔ ጋር።
አዎ፣ ዛሬ መድኃኔዓለም ከኛ ጋር አብሮ አለ።
አላማ እንዳረሳ ብለሽኛል። አላማዬን አልረሳሁም።
ምንድን ነው ያልኩህ ስትሄድ ልጄ? የወርቅ መዳሊያ አምጥተህ አንደኛ ወጥተህ አገራችን ኢትዮጵያን ታስጠራለህ አይደለም ያልኩህ ልጄ?
ብለሽኛል። እውነት ነው።
በቃ ታታሪው ልጄ፣ ጎበዙ ልጄ፣ እንኳን ደስ ያለ ልጄ።
እንኳን ወደ ሰማይ።
አዎ፣ እንኳን ደስ ያለ ልጄ። ደስታ ደስታዬ ነው።
ዛሬ በአንድ ቀን ቁጭ ብለን የምንገልጸው ነገርም አይደለም። ይሄ ህይወት ነው፣ የሚኖር ህይወት ነው። ዋናው ደግሞ አላማ ነው። ስለዚህ ለሁሉም ሰው መክረው አላማ እንዲኖር ነው። ማለት ዛሬ ስራ ነው ስራ አይደለም ዛሬ የሚከፈለን። አሁን ለምሳሌ የኔ የመጣሁበት 4 ዓመት ሙሉ ነው። በ4 ዓመት ሙሉ ትጋት፣ በ4 ዓመት ሙሉ በደንብ መስራት ነው ወይም challenge ኦችን በማለፍ ውስጥ የሚገኝ ነው። እና ለሰዎች የምመክረው፣ ከኔ በታች ላሉት የምመክረው፣ የትኛውም ሀገር፣ በህንድ ብቻም አይደለም፣ በየትኛውም ሀገር ሆናችሁ ያላችሁ፣ በትምህርት ላይ ያላችሁ አላማችሁን ማሳካት አለባችሁ። አንዴ ደግሞ ከሀገራችን ስንወጣ ደግሞ የሚከተለን ስማችን ብቻ አይደለም፣ ሀገራችን ነች። ኢትዮጵያ ውስጥ እያለን ስማችን ነው የሚነሳው፣ ግን ውጭ ላይ ስንሆን ግን ሀገራችን ኢትዮጵያዊ ነው የምትባለው። እና ለሁላችሁ ማስተላለፍ የምፈልገው መልእክት በርቱ። ነገ challenge ኦች፣ በጣም ብዙ challenge ኦች አሉ። Challenge ኦችን አልፎ ለትልቁ መብቃት፣ ስኬትን ሀገር ማስጠራት ይገባል ነው የምለው። በጣም ነው የማመሰግነው።
በጣም ደስ ብሎናል ኢዮቤ።
እንወድሃለን፣ እናመሰግንሃለን።
እንግዲህ በክፍልህም ተሸላሚ ሆነሃል። አሁን ደግሞ በ department ም በነገው ዕለት የሽልማት ስነ ስርዓት እንደሚከናወን ነግረህናልና እስቲ በምን አይነት የትምህርት መስክ ነው፣ ውጤትህ እንዴት ነበር? ትጋትህንስ እንዴት ትገልጸዋለህ?
አዎ፣ እኔ ማለት ወደ ህንድ የመጣሁት ከ4 ዓመት በፊት ነው። የ4 ዓመት ኮርስ ነው የወሰድነው። በጤና ዘርፍ ያለ ነው። ሕክምና ዘርፍም ባይሆን በጤና ዘርፍ ማለት እንደዚህ በኢትዮጵያ ውስጥ allied science የምንላቸው ማለት ነው። በዚህ ደግሞ biomedical science የሚባሉ ናቸው። Medical radiology technology ነው የተማርኩት ወይም MRT የሚባለው ነው። ስለ ኤክስሬ፣ ስለ CT scan፣ ስለ MRI የሚጠናበት ነው። ሰዎችን diagnose ማድረጊያ ማሽኖች ናቸው። ስለ እነሱ ነው የምንሰራው። እና ደግሞ ከ department የወጣሁትኝ አንደኛ ወርቅ ተሸላሚ ያለው እሱንም ባለፈው October 29 ነበረ። በጣም ደስ ብሎኛል። ለቤተሰቦቼም share አድርጌ ሁሉም ሰው በ live ነበር ሲከታተሉ የነበረው እና በጣም share አድርገውኛል። ሁሉም ሰው እንኳን ደስ አለ በሚል መልእክት ልከውልኛል። አሁን ደግሞ የዋናው ደግሞ ከሁሉም ከጤና ማለት ከጤና ዘርፍ ካሉት በአጠቃላይ ደግሞ እሱንም አንደኛ ወጥቼ ነገ የወርቅ ተሸላሚ ሆኛለሁ ማለት ነገ እቀበላለሁ። እሱንም ያው ማለት የምፈልገው ነገር አንድ ነገር አለ። በቃ ለኢትዮጵያ ሕዝብ ዛሬ የመጣሁት ለዚህም ዛሬ የመጣሁት እዚህ ሚዲያ ላይ የመጣሁትኝም የቀረብኩ ብዙ ሰዎች ለመናገር ብዙ ሰዎች በቲክቶክም በቪዲዮም በተለያዩ እንልቀቀው ወይም share እናድርግልህ ሲሉ ነበር። ግን እኔ እንደሱን አልፈለግኩኝም። Stable በሆነ ሚዲያ፣ ታማኝ በሆነ ሚዲያ ነው መቅረብ የፈለግኩትኝ። ደግሞ የመጣሁበትም ደግሞ እናቴን ላመሰግን ነው በቃ። ምክንያቱም የእኔ ስራ አይደለም፣ እኔ ልመሰገንበት የሚገባ ብቻ አይደለም። ከኔ ጀርባ ሆና ትልቁን ስራ እናቴን የሰራችውና ለእሱን ላመሰግን ነው የመጣሁትኝ። እንኳን ደስ አላችሁ ማለት እፈልጋለሁ የኢትዮጵያን ሕዝብ። ምክንያቱም እንዳልኩት ነው ቅድም ስንመጣ የምንጠራው ስማችን አይደለም፣ ኢትዮጵያዊነት ነው የሚጠራው። ኢትዮጵያዊነት ነው ጎልቶ የሚታየውና እንኳን ደስ አላችሁ ለሁሉም ማለት እፈልጋለሁ።
በእውነት እጅግ በጣም ደስ ይላል። እንኳን አብሮ ደስ አለን። አንተንም እንኳን ደስ አለ። ወይዘሮ አገኝንም እንግዲህ እንኳን ደስ አሎት። በእውነት ይህ ትልቅ ነገር ነው። እግዚአብሔር ይመስገን። ቀላል ነገር አይደለም።
ብሞትም አይቆጨኝ ልጄ፣ ይሄን ደስታህን አይቻለሁ አሁን።
መሞት አይገባሽም ዛሬ።
ግን አልሞትም፣ ግን በጣም ተደስቻለሁ። ዓለም በሙሉ ተደስቷል።
ለአንቺ የሚገባ ህይወት ይህ አይደለም። ዛሬ ያለሁልሽ ልል ነው እንጂ ገና ለአንቺ የሚገባ ህይወት በፍጹም ይህ አይደለም። በደስታ በጤና ሆነሽልኝ ማየት አንቺን እፈልጋለሁ። ደስ ብሎሽ እንደ ማንም ሰው ማየት እፈልጋለሁ። አይዞሽ ደርሼልሻለሁ ልልሽ ነው የመጣሁት ዛሬ።
እሺ ልጄ፣ እንኳን ደረስክልኝ ልጄ፣ እንኳን ደረስክልኝ ልጄ። ታታሪው ልጄ፣ ጎበዙ ልጄ፣ የአንድ ብዙ ተብለሃል እኮ ኢዮቤ፣ የአንድ ብዙ ተብለሃል።
እግዚአብሔር ይመስገን።
አዎ ተመስገን፣ ክብር ለመድኃኒዓለም፣ ክብር ለእናቱ።
ተመስገን ነው በእውነት።
አዎ ተመስገን።
አሜን አሜን አሜን። ትልቅ ነገር ነው በእውነት።
ልደታ ማርያም።
እናቴንም ላመስግን ማለት
አመሰግናለሁ ልጄ፣ ተባረክልኝ።
በታማኝ ሚዲያ ብለህ ወደኛ መምጣት በእውነት እጅግ በጣም ነው የምናመሰግነው። ያንተን ውጤት ያዩ ጥረትህ ምን ነበር የሚለውን እንግዲህ ማንም ሊረዳው ይችላል ብዬ አስባለሁና እንደው በትምህርት ቤትህ ሌሎች ኢትዮጵያውያን አፍሪካውያን ነበሩ? እንዴት ነበር በትምህርት ሂደት ውስጥ የነበረው ውጤት ለማምጣት የነበረው ትግል?
አሁን እንደዚህ ወደ ህንድ ምናምን በ scholarship ም በከፍለው የሚመጡ ሌሎች የአፍሪካን ሀገሮችም አሉ፣ ተማሪዎችም አሉ። ከታንዛኒያም አሉ፣ ከሱዳንም ከብዙ ሀገሮች አሉ፣ ጋምቢያም በጣም ከብዙ ከተለያዩ የአፍሪካ ሀገሮች አሉ። ኢትዮጵያኖችም አሉ፣ ከኔ በታችም ያሉ አሉ፣ በእኔ ኩያም ያሉ አሉ። እኔ ያለሁት እንደ አጋጣሚ በ south ነው፣ ማለት በደቡብ ነው ያለሁት፣ ደቡብ ህንድ ውስጥ ነው ያለሁት። ማይሱር የሚባል አካባቢ ያለው state ነው ያለሁት። JSS Academy of Higher Education and Research ይባላል ያለሁበት አካባቢ ማለት ያለሁበት institution ማለት ነው። እና በዛ ውስጥ በጣም የተለያዩ ሀገሮች ይመጣሉ። ከአፍሪካም ብቻ ሳይሆን ከተለያየ ሀገር ይመጣሉ። እና ጥረት ያስፈልጋል። በቃ አላማ ዋናው አላማ ነው። መጀመሪያ እምነት ይቀድማል፣ ከዛ አላማ ነው፣ ከዛ ስራ ነው፣ ከዛ ውጤት ይቀጥላል። መጀመሪያ እምነት ያስፈልጋል፣ ማለት እንደምሰራው ማድረግ እችላለሁ ብሎ ማመን ያስፈልጋል። ሁለተኛው ደግሞ ለዛ ጥረት ማድረግ ያስፈልጋል። በቀላሉ የሚገኝ ነገር አይደለም። ብዙ ብዙ ቀኖች አሉ፣ ብዙ ማታዎች አሉ። በእነሱ ሁሉ ጥናት ያስፈልጋል። ብዙ challenge ኦች አሉ። በጥናቱም ውጪ ከትምህርቱም ውጪ ብዙ challenge ኦች አሉ። እነሱ challenge ኦች ማለፍ ያስፈልጋል። ለምሳሌ አሁን እኔ ከመጣሁ በዚህ 4 ዓመት ውስጥ የምነግርሽ በጣም በብዙ ችግሮች ነው ያለፍኩት። ማለት ለሚዲያ የማልገልጸው በቀላሉ እንደዚህ እንደዚህ ማለው ግን በጣም ብዙ challenge ኦች አሉ። እነሱ challenge ኦች ከአንድ ሀገር ወጥተሽ ወደ ሌላ ሀገር ስትሄጂ ማንም ሰው እንደሚያጋጥመው challenge ይኖራል። Challenge ኦችን እነሱን challenge ኦችንም ነው አልፎ እንትን የሚባለው እና ለዛ ነው በቃ እንደዛ ነው።
በጣም ጠንካራ ነህ፣ ጎበዝ ነህ፣ ለሌሎችም አርአያ መሆን የምትችል ነህ እና በእውነት በጣም ኮርተንብሃልና በዚህ የደስታህ ቀን እንግዲህ ከሀገር ርቀህ ቢሆንም እናቴ ለእኔ ጀግናዬ ነች፣ ለዚህ ጥረት ለዚህ ውጤት ትልቁን ድርሻ የምትወስደው የእኔ እናት ነችና አመስግኑልኝ ብለሃል። እናቴ ለፍታን ያሳደገችኝ ብለሃል። በልጅነት አይምሮህ የተቀረጸ በትምህርት አሁን ህንድም ሆነ እናትህን ስታስብ ቀድሞ ፊትህ የሚመጣው ምንድን ነው?
ቀድሞ የሚመጣው ፊቴ ላይ በቃ ያሳለፍኩትን ለእኔ የከፈለችልኝ ዋጋ ነው። በቃ በጣም ትልቅ ዋጋ ተከፍሎልኛል። እንደ ማንም ኢትዮጵያዊ እናት ነች ያሳደገችኝ፣ ግን ለእኔ ይለያል። የሚለይበትም ያልኩት ምክንያት የትንም ነገር ታደርጋለች፣ የትንም ነገር መስዋዕት ትከፍላለች ለእኔ እስካሁን እስካለሁበት። ለምሳሌ አንድ ነገር ልንገርሽ።
ያው ቤት እያለሁ ታያለች፣ ሊያመኝ ይችላል ወይ ነገር ሊሆን ይችላል፣ ታየኛለች፣ ሁሉ ነገር care ታደርግልኛለች። ግን በስልክ እንኳን ለምሳሌ ሳስል እንኳን በጣም ላይ ትጨነቃለች። ምን ሆነ ነው በቃ በየቀኑ ነው የምትደውልልኝ። በቃ በጣም ትጨነቃለች እና ስልሽ በቃልም ልገልጸው ነገር አይደለም። ቃል ዛሬ ይጠፋል ብለሽ ሊጠፋ የሚችል ነገር ነው እና ግን ፍቅርሽ በልብሽ ነው የሚታተመው። እኔም የእሷ ፍቅር በልቤ የታተመው ዘላለም ሊጠፋ የማይችለው አሁን ባለሁበት የምቆምበት አይደለም። ነገም ብዙ ጊዜያት አሉ፣ ብዙ ነገሮች achieve ማድረግ ያሉብኝ ነገሮች አሉ። ምክንያቱም ይሄ በቂ አይደለም። በህንድ ብቻ አይደለም የሚቆመው፣ በተለያዩ ሀገሮችም እየሄድኩኝ በተለያዩ በራሴ field ም እንትን እያልኩኝ ነገሮችን ለማሳካት እችላለሁኝ፣ እሞክራለሁኝም ነው ብለው እሱ ነው።
በጣም ነው ደስ የሚለው። አሁን ይሄንን በአጠቃላይ በጤናው ዘርፍ ካሉ department ኦች ነው አደለ? አሁን የነገው ስነ ስርዓት ከሁሉም የበላይ ወይም ትልቅ ውጤት ማምጣትህ ነው የነገው ፕሮግራም። እስቲ ንገረን።
አዎ፣ የነገው ውጤት ፕሮግራም እንዳልኩሽ በህንድ ሀገር ሁለት አይነት ምርቃት ነው ያለው፣ graduation ያለው። የመጀመሪያው graduation በኮሌጅ ነው። በኮሌጅ ደረጃ ለምሳሌ አንድ ዩኒቨርሲቲ ሲኖር የተለያዩ ኮሌጆች አሉ። ለምሳሌ አሁን medical college አለ፣ life science የሚባል ኮሌጆች አሉ፣ engineering ኮሌጆች አሉ። አሁን በየኮሌጁ አንድ ምርቃት ይሰጣል። የዛ ጊዜ እንዳልኩሽ ነው October 29 የጨረስኩትኝ። የዛ ጊዜ ተቀብያለሁ ያለውን ነገር። አሁን ደግሞ እንደ አጠቃላይ ከጤናው field በዩኒቨርሲቲው ከጤናው field ነው አንደኛው የምሸለመው የነገው ማለት ነው። እንዳልኩሽ በ other science በሚባሉ የተለያዩ department ኦች አሉ። Medical lab የምንላቸው አሉ፣ medical laboratory ማለት ነው። ፋርማሲ ይባላሉ። ከነሱ ነው አንደኛው ወጥቼ የነገው የምሸለመው እና በዩኒቨርሲቲ ነው አጠቃላይ ነው አንድ ወርቅ ሜዳሊያ ነው የሚሸለመው በጤናው ዘርፍ ማለት ነው። እሱ ነው የነገውን የማገኘው።
እሱንም የእኛ ጀግና ልጅ ነው የወሰደው።
እውነት ነው፣ እውነት ነው።
በጣም በጣም ደስ ይላል። ምናልባት ከወርቅ ሜዳሊያው ባለፈ ሌሎች እዛ ውስጥ ትምህርትን የመቀጠል ወይ የማስተማር እድሎች አሉ?
አዎ፣ ለሱም ነው ዛሬም የምናገር የምፈልገው ያለኝ ያልኩሽ። የመጀመሪያው ነገር ምንድን ነው? አሁን ያለሁበት የ4 ዓመት ትምህርት አልቋል። 3 ዓመት የተማርኩት በህንድ መንግስት በተሰጠኝ scholarship ነው 3 ዓመት የተማርኩት። አራተኛውን ዓመት ደግሞ በኮሌጁ ነው cover ተደርጎልኝ የተማርኩት ማለት ነው። 4 ዓመት ጨርሻለሁ እና ወደ ተለያዩ ቦታዎች apply ለማድረግ ወይም ደግሞ ትምህርት ለመቀጠል የሚያስችል ሁኔታ አይደለም ያለው አሁን። ማለት ያለችኝ ጊዜ በጣም ትንሽ ነች። ከቪዛ አንጻርም ከተለያዩ እንትኖች አንጻር ያለችኝ ጊዜ ትንሽ ነች። እኔ የምፈልገውኝ አሁን ቀጣይ ትምህርት መማር ነው የምፈልገው። ለምሳሌ በማስተርስ ደረጃ ቀጥዬ በዚህ ማለት እንደምታውቂው የጤናው field በኢትዮጵያ እንደምታውቂው ነው፣ ትንሽ ድክመት አለበት። በተለይ ደግሞ እነዚህ ማሽኖች ምክንያቱም ሰውነትን ነው የሚያዩትና ማሽኖቹ በበቂ ሁኔታ በየአካባቢው የሉም። ስለዚህ ይሄ በዚህ field የተሻለ ነገር ምሰራ ከሆነ፣ የተሻለ እድል ማገኝ ከሆነ ማለት የሀገሬንም ህዝቦች መርዳት እችላለሁ ማለት ነው። ለዛ ወደ ማስተርስ መቀጠል ሀሳብ አለኝ። በማስተርስ ደግሞ መቀጠል ብቻ አይደለም የሚቆመው፣ PhD የመቀጠል ሀሳብ አለኝ። ስለዚህ በተለያየ ሀገሩ ነው፣ በህንድም ይሆን ፕሮፌሰሮች ሊኖሩ ይችላሉ፣ የጤና መምህሮች ሊኖሩ ይችላሉ። እነሱ contact ቢያደርጉኝ፣ approach ቢያደርጉኝ የተሻለ ነገር መስራት እችላለሁ ነው ማለት የምፈልገው።
ስለዚህ ሰዎች ቢያገኙ በተለያየ የዓለም ክፍል የተሻለ የትምህርትና የእውቀት ደረጃ ላይ ያሉ ይሄንን መንገድ ብትከተል፣ እዚህ ቦታ apply ብታደርግ ብለው እንዲመክሩህ፣ መንገድ እንዲያሳዩህ ነው የምትፈልገው።
በጣም አዎ። ምክንያቱም በዚህ የሚቆም አይደለም እንዳልኩሽ ነው። ጤና በምንም አይነት የሚቆም አይደለም። ትምህርት የሚቆም ነገር አይደለም። ዛሬ ለእኔ ትንሹ ነው፣ starting ነው ለእኔ፣ የ journey start ነው የምንለው ማለት የመጀመሪያ ነው ለእኔ ማለት ነው። ስለዚህ ከዚህ በኋላም interest ኡ አለኝ፣ potential ኡ አለኝ፣ መስራት እችላለሁ፣ መማር እችላለሁ እና ሰዎች ቢያገኙኝና approach ቢያደርጉኝ በጣም ደስ ይላል። በተለይ ደግሞ የህንድ ኤምባሲ ያሉ ሰዎች፣ የሚሰሩ ሰዎች ካሉ፣ ማለት ኢትዮጵያ ኤምባሲ በህንድ ማለት ነው፣ እነሱም አሉና ከእነሱም በ position ኣቸው ከፍ ያሉ ሰዎች contact ቢያደርጉኝ፣ approach ቢያደርጉኝ ነው የምጠይቀው።
እንዴ፣ ይሄ እኮ በጣም ትልቅ ስኬት ነው። በህንድ የኢትዮጵያ ኤምባሲ እንኳን ደስ አለህ ብለው ያገኙሃል ብዬ አስባለሁ መረጃው ከደረሳቸው። ምክንያቱም እንዳልከው ነው፣ ስምህ ብቻ ሳይሆን አገርህም ነው የሚጠራው በመድረኩ ላይ። ይሄ ደግሞ እጅግ በጣም ትልቅ ነገር ነውና ያገኙሃል ብለን እናስባለን። አንተም ልባም ነህ፣ ጎበዝ ነህ።
የእናትህንም ልፋትና ጥረት አብረህ ነው የገለጽከውና በጣም ደስ ብሎናል። ማን አስመረቀህ? እንዴት ነበር የምርቃቱ ዕለት? ማን ነበር ከጎንህ?
አዎ፣ አይ ያው መምጣት አይቻልም እንደምታውቂው ነው፣ ያለውም expense አለ፣ የ financial problem ኦችም አሉ እና ደግሞ ጊዜም ይፈጃል እና የነበሩ ጓደኞች የነበሩ ከእኔ በታች ያሉ ጓደኞች ነበሩ። ማለት ሁለተኛ ዓመትም ሶስተኛ ዓመትም የነበሩ ጓደኞች ነበሩ። እነሱን ነበር invite ያደረጉት። ያው ለቤተሰቦቼ ደግሞ እናቴንም ጨምሮ በ live ነበር እንዲከታተሉ ያደረጉትኝ። በ live ዩቲዩብ ላይ ስርጭት ነበርና በእሱ እንዲከታተሉ አድርጌያለሁ። ጓደኞችም ጋብዣቸዋለሁ። ብዙ ጓደኞችም በጣም ሲያበረታቱ ነበሩ። ከትንሽ class ጀምረን እስካሁን ያሉት ጓደኞችም አሉ። እነሱ በጣም ሲያበረቱ ነበረ፣ ጀግና ሲሉ ነበር እና በጣም ነው እነሱን ማመስገን የምፈልገው። በአጠቃላይ ሁሉንም ማመስገን እፈልጋለሁ። እድል ከሰጠሽኝ ደግሞ በዚህ እድል ከሰጠሽኝ ማለት የምፈልገው ነገር አስተማሪዎች አሉ፣ ከልጅነት ጀምሮ ያሉ አስተማሪዎች አሉ። ማለት ከስምንተኛ ክፍል ከዘጠነኛ ክፍል ያለ base ነው እና ዛሬ እዚህ የሚደርሰው። ከዛም ላይ በጣም ትልቅ ስራ የሰሩ አስተማሪዎች አሉ። ብዙ አስተማሪዎች አሉ። በስም ጠቅሼ ልጨርሳቸው አልችልም እና እነሱንም ማመስገን እፈልጋለሁ። 9ና 10 የነበሩ 11 12ኛ ክፍል የነበሩ አስተማሪዎችንም በጣም ማመስገን እፈልጋለሁ። ከዛ በላይ ነበሩ። እንደ አጋጣሚ ደግሞ ጎንደር ዩኒቨርሲቲ ገብቼ ነበረ። ጎንደር ዩኒቨርሲቲ ውስጥም 6 ወር ተምሬያለሁ። አንድ ሴምስተር ማለት ነው ጨርሼ ነበረ። ያው ማጥናት የምፈልገው የነበረው የሕክምና medicine ነበር፣ ማለት medicine ነበር ማጥናት የምፈልገው፣ እሱም አልተሳካም። ከዛ በኋላ ነው ጉዞዬን ወደዚህ ያደረኩትኝና በዛም ያሉ የረዱኝን በጣም አመሰግናለሁ ነው ማለት የምፈልገው።
በጣም ደስ ይላል። እንግዲህ ያው ፊት ለፊትም እናት
እዚህ ላይ ቁጭ ብለሽ ስላየሁሽ በጣም ነው ደስ ያለኝ። ኢትዮጵያ ሕዝብ እናቴን አመስግኑልኝ። ለዚህ ላለሁበት ደረጃ የእሷ አስተዋጽኦ ትልቅ ነውና ሁላችሁም መርቁልኝ፣ እድሜና ጤና ይስጥሽ በሉልኝ።
እሺ እኔም እነሱን አመሰግናለሁ። ያላሰብኩት ነገር ነው ዛሬ ያየሁት። ልጆቼን በጣም አመሰግናለሁ። ጉንብስ ብዬ ልጄ፣ ይሄ ሁሉ ያንተ ውጤት ነው ልጄ።
አኮራሁት።
አኮራኸኝ ልጄ፣ ኮራሁብህ ልጄ፣ ኮራሁብህ። አንተም እንደኔ ወልደህ ተደሰት ልጄ። እኔ እንዳስደሰትከኝ አንተም ተደሰት ወልደህ ልጄ። እኔም እነዚህ ልጆቼን በጣም አመሰግናለሁ። ያላየሁትን እድል ነው ያየሁት ዛሬ። ተመስገን። ልደታ ማርያም ዛሬ ለእኔ ፈቅዳልኛለች። ክብር ምስጋና ይግባት ከልጇ ጋራ። አዎ ልጄ ተመስገን። አመሰግናችኋለሁ እናንተንም። እኔ እንኳን አብሮ ደስ አለ ልጆቼ።
እንኳን ደስ አሎት። ጀግና ጠንካራ እናት ኖት፣ ልጆትም ጀግና ነው፣ አኩርቶናልና እንኳን ደስ አላችሁ ነው የምንለው። ኢዮቤም እንግዲህ ያሰብከው ተሳክቶ ገና ትልቅ ደረጃ ላይ እንደምትደርስ እምነታችን ነው። በምን ያግኙህ ያበርቱኝ የምትላቸው ሰዎች?
ያ contact ኡ ወደ አንቺ share አደርጋለሁኝ። ኢሜል አለኝ። በዋትስአፕ ቢያነጋግሩኝ የትኛውም ሰዓት ላይ reply ማድረግ እችላለሁኝ ማለት ነው።
መልካም፣ በጣም ደስ ብሎናል ስላገኘንህ። እንኳን ደስ አለ። ነገ የሚኖረው ፕሮግራም ላይ ደግሞ እንግዲህ እንደዚሁ ቀጥታ ስርጭት ካደረክ እኛም እናየዋለን። በጣም ደስ ብሎናል። እንኳን ደስ አለ።
እንኳን ወደ ሰላም። በጣም ነው የማመሰግነው። ወደ አንቺ ሚዲያ እንዳልኩሽ ቅድም የመጣሁትኝ ብዙ ቲክቶክ ቪዲዮዎች ብዙ እንትኖች አሉና እነሱ አልፈለኩኝም። እንዳልኩሽ አንድ stable የሆነ ሚዲያ፣ ታማኝ የሆነ ሚዲያ ላይ ነው መቅረብ የፈለኩትኝና የአንቺን ሚዲያ በጣም እከታተላለሁ። በጣም ነው የማመሰግንሽ። ሁሉ ነገር የምትሰሪው ነገር በጣም appreciate ላደርግ እፈልጋለሁ እና አንቺንም በጣም አመስገን እፈልጋለሁ።
እንኳን ደስ አሎት በድጋሚ።
እንኳን አብሮ ደስ ያለን።
ማለት የሚፈልጉት ነገር አለ?
እኔ
ልቦት አይኖት እዛ ጋር ነው።
ምን ልበል ጠፋኝ ደግሞ።
በእውነት ይሄ ትልቅ ነገር ነው። በድጋሚ እንኳን ደስ አሎት እንላለን። ኢዮቤንም እንኳን ለዚያ በቃ።
አሜን አሜን።
ይሄ እድል ለብዙዎች ይድረስ ነው።
አዎ ይድረሰው ለሁሉም፣ ለኢትዮጵያ ሕዝብ፣ ለዓለም በሙሉ የወለደ ሁሉ የኢዮቤን እድል ሁሉም ያገኝ። አዎ ይደሰት ሁሉም።
በጣም ደስ ብሎናል። እዚህም ደግሞ ደስታችሁን ስላጋራችሁን አንተም ለሰጠህን ክብር እጅግ በጣም ከልብ እናመሰግናለን። አንተን የሚፈልጉ ሰዎች በምን ያገኙህ ለሚለው በምትሰጠን በዚህ ይገኛለሁ በምትለን እንዲያገኙህ እናደርጋለን። ወደ ዝግጅት ክፍላችንም የሚደውሉ ያንተን አድራሻ የሚፈልጉ በተለይ የሚሉት ካለም እንግዲህ እናገናኛለን። በጣም ደስ ብሎናል። እንኳን ደስ አለህ ብዬ ላብቃ።
እንኳን ደስ አለን። በጣም አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል።
Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።